እንደምን ኖራችኋል? እንደምን ከርማችኋል? እንደምን አላችሁ? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ በየዙሩ 40 ሺህ ብር በተከታታይ 6 ጊዜ በሰባተኛው መኪና 75% ያመጣ አስቤዛ ይሸምትለታል። 80 ነጥብ በላይ ያመጣ ለ tournament ኡ ይመጣል። እዚህ መጥቶ ምንም ማጣት አይቻልም። ቆንጆ መኪና ነጭም ጥቁርም ጭስ የሌለው በአየር ይሁን በኤሌክትሪክ ይሁን በባቡር በምን ስራ አትናገሩ ተብለናል። የ2000 አሁን ዘመናዊ መኪና ነው ሽልማቱ። ዘመናዊ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ስቃችሁ መኪና ይኖራችኋል። ታዋቂና ዝነኛ ትሆናላችሁ። ይህ የኢቢኤስ ቴሌቪዥን ነው። የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። የመንግስቱና የደረጀ ቤተሰቦች ናቸው ለመኪናውና ለ40 ሺህ ብሩ ሻሞ የሚሉት። አንድ ጥያቄ እንጠይቃቸዋለን። መልሱን የመለሰ 1,000 ብር አግኝቶ ጥያቄውን ይጀምራል። በ1,000 ብር ነው ጥያቄውን የምንጀምረው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በህይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ነው ይሄ። እዚህ ከመጣችሁ መኪና ይኖራችኋል። የ2000 አሁን በየዙሩ 40 ሺህ ብር። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ቀድሞ የነካ ጥያቄውን ይጀምራል። እንኳን ደህና መጣ ደረጀ፣ እንኳን ደህና መጣ ዘርፌ። 1,000 ብር አግኝታችሁ ነው አንደኛውን የመለሰ 1,000 ብር ያገኛል። ብቻ የመለሰ 1,000 ብር ያገኛል። ምን ልትወርስ ትችላል? ምን ልትወርስ
ትችላለህ።
ትችላለህ?
ቤት።
ቤት ያርግልሽ። ስንተኛ መልስ? አንደኛው መልስ ነው። ቤት ቤት አንደኛው መልስ ነው። ቤት ልትወርሱ ትችላላችሁ። ሁለተኛው ምን ልትወርስ ትችላለህ? መልክ ወይም ስም። በሜካፕ ይስተካከላል። ምን ሶስት ምን ውርስ ነው እንዴ? ሶስተኛው ምን ልትወርስ ትችላለህ? ጸባይ ጸባይ። አራተኛው ስልጣን። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ መኪና ይኖራችኋል። የ2000 አሁን አዲስ መኪና ነጭም ጥቁርም ጭስ የሌለው ያሻችሁን ጭራችሁ ያሻችሁ ቦታ እፍ ነው። ውጪ ፀሐይ ቢጠር ባይጠር ዝናብ ቢዘንብ በድር ቢሆን ባይሆን እናንተ ራሳችሁ ነገር ትከፍታላችሁ። የሙሽራ መኪና በሉት ወይ ከሙሽራ መኪና ፊት የሚሆን መኪና በሉት ወይ ደግሞ ከሙሽራ መኪና ኋላ የሚሆን መኪና ወይ ራሱ የሙሽራ መኪና ነው ምንሸልማችሁ። እንኳን ደህና መጣችሁ የመንግስቱ ቤተሰቦች። ዘርፌ መከላከያ ውስጥ መከላከያ ሚኒስቴር ውስጥ በጸሐፊነት ነው የምታገለግለው እና መከላከያ እንዳታሙ ለማለት ያክል ነው። ምን አይነት የወንዶች ፀጉር style ታውቂያለሽ?
ባላቶኒ።
ባላቶሊ። ጊዜሽን ሊሻማ የሚችል ነገር ምን ሊሆን ይችላል?
ቀልድ።
ቀልድ የእኛ ስራ ማለት ነው። ከፍሎ ይገባል ሰው ጊዜ ይሻሙብኝ ብሎ። ሊፈለጥ የሚችል ነገር ጥቀሽ።
እንጨት።
ትዝታን የሚቀሰቅስ ነገር ምን ሊሆን ይችላል?
የትዝታ ዘፈን።
የትዝታ ዘፈን ለምሳሌ
የአስቴር አወቀ።
የአስቴር አወቀ ቀን ባይኔ ሁል እያልክ የምታስጨንቀኝ ኦሆሆ በህልሜም በሁሌም አሃ። እሺ አመሰግን። ጎበዝ ነጽ፣ ጎበዝ ነጽ፣ ጎበዝ። ምን አይነት የወንዶች ፀጉር style ታውቃለህ? ባላቶሊ ባላቶሊ። ጊዜን ሊሻማ የሚችል ነገር ምን ሊሆን ይችላል? ቀልድ። ሊፈለጥ የሚችል ነገር ጥቀስ። እንጨት እንጨት እንጨት። ትዝታን የሚቀሰቅስ ነገር ምን ሊሆን ይችላል? የትዝታ ዘፈን፣ ሙዚቃ ሙዚቃ ወይም ፊልም። ፍቅር እንዴት ነህ?
እግዚአብሔር ይመስገን።
ምን አይነት የወንዶች ፀጉር style ታውቃለህ?
Dread።
Dread። ጊዜ ሊሻማ የሚችል ነገር ምን ሊሆን ይችላል?
ወሬ።
ወሬ። ሊፈለጥ የሚችል ነገር ጥቀስ።
ሰው።
ሰው። ጎበዝ። ትዝታን የሚቀሰቅስ ነገር ምን ሊሆን ይችላል?
ባህል።
ባህል ባህል ባህል። ምን አይነት የወንዶች ፀጉር style ታውቃለህ?
Dread፣ dread፣ dread። ጊዜ ሊሻማ የሚችል ነገር ምን ሊሆን ይችላል? ወሬ፣ ወሬ ወይም ስንፍና፣ ወሬ ወይም ስንፍና። ሊፈለጥ የሚችል ነገር ጥቀስ። ሰው። ሰው እኮ በመጥረቢያ አይደለም እኮ፣ በቀን በቀን እኮ ነው ፈለጣ። ለአንዱ ስትሰጥ አንዱ እኛን አላየሽንም፣ ምን ስራም የለም ለሱ አባቴ እኔ እኮ ቀስ ብዬ እመጣለሁ ብዬ ነው እነሱ ሲጋተቱ ይላል። እሱም እኮ ትዝታን የሚቀሰቅስ ነገር ምን ሊሆን ይችላል?
በዓል።
ባህል፣ አመት በዓል፣ አመት በዓል፣ አመት በዓል። ቤተልሔም እንዴት ነሽ?
እግዚአብሔር ይመስገን።
ቤተልሔም ምን አይነት የወንዶች የፀጉር style ታውቂያለሽ?
ናኒ።
ናኒ። ጊዜሽን ሊሻማ የሚችል ነገር ምን ሊሆን ይችላል?
እንቅልፍ።
እንቅልፍ። ሊፈለጥ የሚችል ነገር ጥቀሽ።
አናት።
አናት፣ አናት። ትዝታን የሚቀሰቅስ ነገር ምን ሊሆን ይችላል?
ፎቶ።
ፎቶ። እሺ፣ ምን አይነት የወንዶች የፀጉር style ታውቂያለሽ? ናኒ ቁርጥ። ጊዜሽን ሊሻማ የሚችል ነገር ምን ሊሆን ይችላል? እንቅልፍ። ሊፈለጥ የሚችል ነገር ጥቀሽ። አናት። ትዝታን የሚቀሰቅስ ያው ሰው ስላለ እሱ አናት ሰው አናት ያለው ሰው ብቻ ነው ተብሎ ነው የሚታሰበው። ትዝታን የሚቀሰቅስ ነገር ምን ሊሆን ይችላል? ፎቶ፣ ፎቶ፣ ፎቶ። ዛሬ ከዳር ሆኖ ነው፣ ከኋላ ነው እንትን የሚሰጡት፣ ሽፋን የሚሰጡት ሻምበል ከኋላ ነው።
ሽፋን ዛሬ።
Wow፣ ግቢ ግቢ፣ ዘርፌ ግቢ፣ ወደ ባንድ ወደ ባንድ ግቡ። ምን አይነት የወንዶች የፀጉር style ታውቃለህ?
ጆንትራ።
ጆንትራ። ጊዜ ሊሻማ የሚችል ነገር ምን ሊሆን ይችላል?
ስንፍና።
ሊፈለጥ የሚችል ነገር ጥቀስ።
ድንጋይ።
ትዝታን የሚቀሰቅስ ነገር ምን ሊሆን ይችላል?
ዘመን።
ዘመን፣ ዘመን፣ ዘመን። ምን አይነት የወንዶች የፀጉር style ታውቃለህ? ጆንትራ። ጊዜ ሊሻማ የሚችል ነገር ምን ሊሆን ይችላል? ስንፍና። ሊፈለጥ የሚችል ነገር ጥቀስ። ድንጋይ፣ ድንጋይ፣ ድንጋይ። ትዝታን የሚቀሰቅስ ነገር ምን ሊሆን ይችላል? ዘመን፣ ዘመን፣ ዘመን። ምን አይነት የወንዶች የፀጉር style ታውቃለህ? አንድ እና ሶስት አራት አልተመለሰም። ሁለተኛው dread ነው። እሺ፣ Normal። አንድ ቁጥር እንደኔ ማለት ነው። የኔ እኮ ነው አንድ ቁጥር። Clean cut፣ clean cut አንደኛው መልስ ነው። Clean cut። እሺ፣ ሶስተኛው ቁንጮ afro፣ afro። አራተኛው frizz፣ frizz፣ frizz። ጊዜ ሊሻማ የሚችል ነገር ምን ሊሆን ይችላል? አንድ ሁለት አራት አልተመለሰም። ሶስተኛው ወሬና ስንፍና ነው። ጨዋታ፣ ጨዋታ። እሺ፣ ሱስ፣ ሱስ። ብራቮ። ጊዜ ሊሻማ የሚችል ነገር ምን ሊሆን ይችላል? አንድና ሁለት አልተመለሰም። አንድ social media፣ ስልክ፣ ስልክ፣ ፌስቡክ፣ ቲክቶክ፣ ገለመሌ ገለመሌ ገለመሌ። ጊዜ ሊሻማ የሚችል ነገር ምን ሊሆን ይችላል? ሁለተኛው ጓደኛ። ምን አይነት ጓደኛ ነው አካሽ? ጥላ በሉት። ሊፈለጥ የሚችል ነገር ጥቀስ። አንደኛው እንጨት፣ ሁለተኛው ድንጋይ፣ ሶስተኛው ብር። ታዲያ ሰው ነው እኮ የሚፈልጠው እኮ ብር ነው የሚፈለጠው። ፈለጣ ፈለጣ። አሁን ፈለጣ ነው የሚባለው፣ ፈላጭ ይባላል። በቃ brother ስትል ነው የሚለው። ሊፈለጥ የሚችል ነገር ጥቀስ። ብር። አራተኛው ነገር። ትዝታን የሚቀሰቅስ ነገር ምን ሊሆን ይችላል? አንደኛው ፎቶ ነው። ሁለተኛው አልተመለሰም። ሶስተኛው ሙዚቃና ፊልም ነው። አራተኛው አመት በዓል ነው። ቦታ፣ መዝናኛ ቦታ። መዝናኛን ተዋት። ቦታ።
ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ሆኗል። ይሄ እዚህ ከመጣችሁ በየዙሩ 40,000 ብር ኩልል ያለች መኪና 7 ጊዜ ያሸነፈ የ2000 አሁን በአየር ሂድ፣ በኤሌክትሪክ ስራ፣ በባቡር በሀዲድ ሂድ አይታወቅም። ስሙን አትናገሩ ተብለናል። የ2000 አሁን ነው ግን ዘመናዊ መኪና ነው። በስማችሁ በእናንተ ሊብሬ ነው የሚጀምረው። ደን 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 እያላችሁ የመንግስቱ ቤተሰቦች 58 ነጥብ አምጥተዋል። 58 ነጥብ አምጥተዋል። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። በየዙሩ 40,000 ብር በሰባተኛው መኪና የ2000 አሁን አዲስ መኪና ነው። በሕይወታችሁ አንድ እርምጃ ወደፊት ፈቀቅ የምትሉበት ቦታ ነው የሚሆነው። እዚህ ቦታ ከመጣችሁ መኪና እንዴት ገዛች ሲባል ስቄ ነው የምትሉት። እዚህ የምትመጡት ልትስቁ ነው። 75 ነጥብ ያመጣ አስቤዛ ይሸምትለታል። ከ80 ነጥብ በላይ የመጣ ደግሞ ቀጥታ ወደ tournament ኡ ይገባል። እዚህ ከመጣችሁ ምንም አታጡም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። የደረጀ ቤተሰቦች እንኳን ደህና መጣችሁ። እሺ፣ ማን ነው ደረጀ? አንተ ነህ። በአንተ ስም ነው የተሰየመው group ኡ። ሚኪያስ ወንድዬና ቢኒያም ምንድን ናችሁ እናንተ?
ሚኪያስ ፍቅሬ ጓደኛዬ ነው። ወንድዬ መኮንን አጎቴ ነው። ቢኒያም ማሞ አክስቴ ልጅ ነው።
እንኳን ደህና መጣችሁ። ምንድን ነው የምትሰራው ደረጀ?
ሹፍርና ነው የምሰራው።
እሺ፣ ልጆችስ አሉ? አዎ። መንጃ ፈቃዱ ለዛ አይሆንም።
ቀስ እያለ ይሆናል።
ግፊያ የሚበዛበት ቦታ የት ሊሆን ይችላል?
መኪና ተራ፣
ሰዎች የት ተዋውቀው ሊጋቡ ይችላሉ?
ሰርግ ቤት፣
ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል?
ቀለበት፣
የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል?
ለሞባይል፣
ለሞባይል። ለሞባይል። ግፊያ የሚበዛበት ቦታ የት ሊሆን ይችላል? መኪና ተራ፣ ትራንስፖርት ቦታ። ሰዎች የት ተዋውቀው ሊጋቡ ይችላሉ? ሰርግ ላይ፣ ሰርግ ቤት። ሰርግ ቤት እንዴት ነው የሚጋቡት ግን? የሁለት ወይ የባል ወገን ነች ወይ የሚስት ወገን ነች እኮ።
ያው በትላልቅ ሰርግ ትናንሽ ሰርግ አለ።
ከሚዜዎቹ ብቻ ይተዋወቃል እኮ። የተሾመ ልጅ ነች፣ አንተ ምን ታፈጣለህ ትባላለህ።
ጎረቤት ሊመጣ ይችላል።
የተሾመ ልጅ ነች፣ ምን ታፈጣለህ ነች እንዴ? ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል?
ቀለበት፣
ቀለበት። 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 የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል? ለሞባይል፣ ለሱቆች። ሚኪያስ እንዴት ነህ?
እግዚአብሔር ይመስገን።
ጎሽ፣ ምንድን ነው የምትሰራው ሚኪያስ?
እኔ ሹፌር ነኝ።
ሹፌር። ሹፌር ያልሆነ ማን ነው ከእናንተ ውስጥ? ሁለታችሁ ተሳፋሪ ናችሁ እናንተ። ሚኪያስ ምን አይነት መኪና ነው የምትል? መንጃ ፈቃድ ምንድን ነው የሚለው?
ታክሲ፣ የህዝብ አንድ።
የህዝብ አንድ። ስራ ጥሩ ነው?
ይመስገን ጥሩ ነው።
አዎ፣ መንገድ ይዘጋጋል። በጣም አስቸጋሪ ነው፣ አስቸጋሪ ነው።
በጣም በተለይ አዲስ አበባ።
ተወኝ እስኪ አዲስ አበባ። ኧረ ተይኝ ተይኝ አለሚቱ ምን አለ? ኧረ ተይኝ ተይኝ አለሚቱ። ግፍ የሚበዛበት ቦታ የት ሊሆን ይችላል?
ሀዘን ቦታ ወይም ለቅሶ ቤት፣
ሐዘን ቦታ ወይም ለቅሶ ቤት። ሰዎች የት ተዋውቀው ሊጋቡ ይችላሉ?
ስራ ቦታ፣
ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል?
ጭፈራ፣
ጭፈራ። የህንፃው ground ወለል በብዛት ለምን ስራ ሊከራይ ይችላል?
ለልብስ ቤት።
ለልብስ ቤት። ለልብስ ቤት። ግፊያ የሚበዛበት ቦታ የት ሊሆን ይችላል? ሐዘን ቤት ወይም ለቅሶ ቦታ። ግን ትክክል ነው እሱ by the way። አይ አሁን ለምሳሌ ለልክ የሟቹ የቅርብ ሰው እስኪመጣ ድረስ ሰው አዎ የተቻለውን ያክል እኮ ኖሯል እኮ አይደል እንዴ ምናምን ነገር እያለ ሰውየው ሲመጣ እንዴት አድርገው ይሆን፣ እንዴት ትችለው ይሆን፣ እንዴት ትችለው ይሆን ወንድሜ፣ ያጽና ያጽና ያጽና። እሱን መወሰደው ደጋጎቹ ምን ነው፣ ደጋጎቹ ምን ነው። ሰዎች የተዋውቀው ሊጋቡ ይችላሉ። መስሪያ ቤት፣ ሰርግ አንዳንድ መስሪያ ቤቶች አይፈቅዱም። እንትን ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል? ጭፈራ። የቤተ ዘመዱ የቤተ ዘመዱ ሙሽራው ያላችሁ፣ ሙሽሪት ያላችሁ፣ አባቷን ያላችሁ፣ እናቷን ያላችሁ ሊማሊሞ ሆኖ ዝም ይላል ሰው። የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል? ለልብስ ቤት። እሺ፣ መጥፎ አይደለም፣ መጥፎ አይደለም፣ መጥፎ አይደለም። እሺ ወንድዬ፣ ወጣቱ አጎት ነህ እንግዲህ ምንድን ነው የምትሰራው አንተ?
የግል ስራ ንግድ፣
ንግድ። ምን አይነት ሱቅ ነው ወይስ ግሮሰሪ?
ግሮሰሪ።
እንዴት ነው ሰው ይጠጣል?
አሪፍ ነው።
አዎ አሁንማ ሰው ይጠጣል። ምን ያርግ? ግፊያ የሚበዛበት ቦታ የት ሊሆን ይችላል?
ታክሲ ተራ፣
ሰዎች የት ተዋውቀው ሊጋቡ ይችላሉ?
መዝናኛ ቦታ፣
ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል?
እልልታ፣
እልልታ። ለሙሽራው ብድግ ቁጭ ሲል ምንም አይባልም። ኬኩ በቃ ገና ብቅ ሲል ከደረሰኝ ብሎ እኮ ነው። የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል?
ለባንክ ቤት።
ለባንክ ቤት። ለባንክ ቤት። ግፊያ የሚበዛበት ቦታ የት ሊሆን ይችላል? ታክሲ ተራ። ሰዎች የት ተዋውቀው ሊጋቡ ይችላሉ? መዝናኛ ቦታ። ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል? እልልታ። እስቲ እልልታ። እሺ፣ ይሄኛው እልልታ አይደለም። የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል? ለባንክ። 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 ቢኒያም እንዴት ነህ?
አቤት። እግዚአብሔር ይመስገን።
ምንድን ነው የምትሰራው ቢኒያም?
እኔ የግል።
የግል። ምን አይነት የግል?
ጠቅላላ finishing።
ጠቅላላ finishing። ጠቅላላ finishing ሰውም
ያው ከሰው ውጪ።
ግፊያ ልጆች ሳሉ ትዳርስ?
እና አለ።
እሺ። ግፊያ የሚበዛበት ቦታ የት ሊሆን ይችላል?
ሃይማኖት ቦታ፣
የሃይማኖት ቦታ። ሰዎች የት ተዋውቀው ሊጋቡ ይችላሉ?
ትራንስፖርት ውስጥ፣
ትራንስፖርት ውስጥ። ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል?
ኬክ ቆረሳ
ኬክ ቆረሳ። የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል?
ነው።
የጀበና ቡና። ለጀበና ቡና። ግፊያ የሚበዛበት ቦታ የት ሊሆን ይችላል? የሃይማኖት ቦታ። ሰዎች የት ተዋውቀው ሊጋቡ ይችላሉ? ትራንስፖርት ላይ፣ ታክሲ ውስጥ። ታክሲ ውስጥ። ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል? ኬክ ቆረሳ። ይኸውላችሁ ኬክ ቆረሳ። ለኬክ እልል እንዴት እንደሚባል እንዴ ደረጃው አራት ምናምን። አንዳንዴ ሙሽሮቹን ይከልላል እኮ ኬኩ። የት ሄድሽ? አለሁ በዚህ በኩል አለሁ አለሁ ይባባላሉ እኮ ሙሽሮቹ ራሳቸው። የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል? ወንድዬ ቢኒያም ምን አልክ? የጀበና ቡና። ኦ መጥፎ አይደለም፣ መጥፎ አይደለም። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣ ዝነኛና ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። ከ75 ነጥብ በላይ የመጣ አስቤዛ ይሸምትለታል። ከ80 ነጥብ በላይ የመጣ ደግሞ ቀጥታ ወደ tournament ኡ ይገባል ማለት ነው። አሁን የመንግስቱ ቤተሰቦች 58 ነጥብ አምጥተዋል። የደረጀ ቤተሰቦች ደግሞ አሁን ዘግይቶ በደረሰን ሰበር ሳይሰባበር ነው የደረሰን ዜና 58 ነጥብ አምጥተዋል። እኩል ነጥብ ላይ ነው ያሉት። እኩል ነጥብ ላይ ነው ያሉት። 58 ነጥብ አምጥተዋል። ስለዚህ ግፍ የሚበዛበት ቦታ የት ሊሆን ይችላል? አንዱ መልስ ነው የተመለሰው። አንድ እነሱ ይጠየቃሉ። ከከፍተኛውን መልስ ያመጣ የተሻለውን ለማግኘት ማለት ነው። ነጥቡ ይለያያል። 1 2 3 4 ስለሚለያይ ማለት ነው። ስለዚህ ግፊያ የሚበዛበት ቦታ የት ሊሆን ይችላል? የመንግስቱ ቤተሰቦች ተመካከሩና አንድ መልስ። ግፊያ የሚበዛበት ቦታ ሁለተኛው ትራንስፖርት ነው። ግፊያ የሚበዛበት ቦታ ግፊያ የሚበዛበት ቦታ የት ሊሆን ይችላል? ተመካከራችሁ? ዘርፌ አንቺ ነሽ የምትናገሪው። ግፊያ የሚበዛበት ቦታ የት ሊሆን ይችላል? ሁለተኛው ትራንስፖርት ነው። ግፊያ የሚበዛበት ቦታ የት ሊሆን ይችላል?
ኮንሰርት ወይም የገበያ ቦታ።
ኮንሰርት ወይም የገበያ ቦታ።
ባዛር፣ የንግድ ቦታ፣ የገበያ ቦታ።
ባዛር፣ የገበያ ቦታ።
የገበያ ቦታ። ገበያ፣ ባዛር፣ ገበያ። እሺ የደረጀ ቤተሰቦች ሁለተኛው ጥያቄ ወይ አንደኛው መመለስ አለባችሁ ወይ ሶስተኛውን መመለስ አለባችሁ። ምክንያቱም ሶስተኛውን ከመለሳችሁ ያገኛችሁትን ነጥብ አሻሽላችኋል ማለት ነው። ከ58 ሰዎች የት ተዋውቀው ሊጋቡ ይችላሉ? ጀምሩ። ሰዎች የት ተዋውቀው ሊጋቡ ይችላሉ? ሰዎች የት ተዋውቀው ሊጋቡ ይችላሉ? ሁለተኛው ወይም ደግሞ የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል የሚለውንም መመለስ የምንፈልገው ስለዛኛው ነው ማለት ትችላላችሁ። የትኛውን ጥያቄ ልጠይቃችሁ?
አራተኛው።
አራተኛው ልጠይቃችሁ። የህንፃው ground ወለል በብዛት ለምን ስራ ሊከራይ ይችላል? ሁለተኛው ለባንክ፣ ሶስተኛው ለሱቅ። አንደኛው መልስ ነው የግድ ያስፈልጎ ነው። አንደኛው ስላስፈለገ ነው። አንደኛው
ለሆቴል ወይ ለግሮሰሪ ማለት ነው።
ለሆቴል ወይም ለግሮሰሪ፣ ሌላ ሰው እንዳይከራይባችሁ።
እሺ በቃ ይሄኛውን ሃይማኖት ቦታ ተገናኝተው ሊጋቡ ይችላሉ።
ሰዎች የት ተዋውቀው ሊጋቡ ይችላሉ? የአራተኛውን ትተነዋል። አንድ ሁለተኛው ደግሞ ሰዎች የት ተዋውቀው ሊጋቡ ይችላሉ? የት?
እምነት ቦታ ነው።
የእምነት ቦታ። ኦ የእምነት ቦታ። እስቲ አራተኛውን እንየው። የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል? ለሆቴል ወይ ለግሮሰሪ? አራተኛው መልስ ነው። ግፊያ የሚበዛበት ቦታ የት ሊሆን ይችላል? ትራንስፖርት። ሶስተኛው አልተመለሰም። ሶስተኛው ስብሰባ ላይ። አራተኛው ኮንሰርት። ሰርግ ላይ የሚደረግ ሰዎች የት ተዋውቀው ሊጋቡ ይችላሉ። አንደኛው መንገድ ላይ፣ ሶስተኛው በ social media ፌስቡክ ለካ ሽማግሌም ነች። ሰርግ ላይ የሚደረግ ነገር ምን ሊሆን ይችላል? ጭፈራ፣ ቀለበት፣ ኬክ ይቆረሳል። ሰርግ ላይ ምን ሊደረግ ይችላል? አራተኛው ሙሉ ልብስ ይደረጋል። ሙሉ ልብስ ይደረጋል። የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል? አንደኛው መልስ አልተመለሰም። እሺ አንደኛው የህንፃ ground ወለል በብዛት ለምን ስራ ሊከራይ ይችላል? ለቢሮ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። በየዙሩ 40 ሺህ ብር ተከታታይ ጊዜ በሰባተኛው መኪና የመንግስቱ ቤተሰቦች ያመጡት ነጥብ 68 ሆኗል። የደረጀ ቤተሰቦች ያመጡት ነጥብ 58 ነው። የመንግስቱ ቤተሰቦች ወደ 40 ሺህ ብሩ እልፍ ይላሉ። እነሱ ደግሞ ወደ ቤታቸው እልፍ እልፍ ይላሉ። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ዝነኛና ሀብታም ታዋቂ ስቃችሁ ሚሊዮነር ትሆናላችሁ። እዚህ ለመምጣት የሚያስፈልገው መሳቅ መቻል ብቻ ነው። በየዙሩ 40 ሺህ ብር በተከታታይ ጊዜ በሰባተኛው መኪና 80 ነጥብ በላይ ያመጣ ደግሞ ቀጥታ ወደ tournament ኡ ይገባል። ቀጥታ ወደ tournament ኡ ይገባል። 75 ነጥብ በላይ ያመጣ ደግሞ አስቤዛ ይሸመትለትና ነው ውድድሩን የሚቀጥለው። እንዲህ ነው የቤተሰብ ጨዋታ። አሁን የመንግስቱ ቤተሰቦች ነገሮችን በምልክት በመግለጽ 40 ሺህ ብር የሚያስገኘው ቦታ ላይ ደርሰዋል። 40 ሺህ ብር ለማግኘት ድምፅ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ዘርፌ እርግጠኛ ስትሆን ነፂ እንጀምር ትለኛለች።
ነፂ እንጀምር።
እሺ።
ድምፅ፣
ሞገድ፣
መስማት የተሳነው፣
አይ ኧረ ባይንሽ።
እርግብግቢት፣ ማርገብገብ፣ ብዥታ፣
ርቀት፣
የማይታይ ጠባብ፣
መጥቀስ፣
ማጉላት፣
እሺ እሷ ምን?
መነጽር፣
አይ ወይም እሱ
ቅንጣት፣ ትንሽ ጥቂት
ብልጭታስ
ጭላንጭል ጭላንጭል ነው። በአንዱ እኮ ነው ጭላንጭል።
ሰፌድ፣
አይ በጭፈራው ይሻላል፣ በጭፈራው ይሻላል።
ከበሮ
እሺ ከበሮ አለ፣
ጭፈራ፣
ከበሮ
የልጆች ነው። እሺ እሺ
አበባዮሽ፣
ሆያ ሆዬ፣
አበባዮሽ፣
አበባዮሽ፣
ለምለም፣
ለምለም ብራቮ።
ሩቅ፣
የድሮ
ውጪ
የድሮ ብራቮ። የአሁን ልጅ የድሮ መለስ።
መቀየር፣ መለዋወጥ፣
መለዋወጥ ብራቮ። ከኋላ አይን አላት፣ check አድርግልኝ። መለዋወጥ ፓ ሌላ ሰው ቀጥሎ ማን ነው? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ትመጣላችሁ። 40,000 ብር በየዙሩ እንደገና በተከስ ደርሰዋል። መኪና ነው። 70 ጊዜ ያሸነፈ መኪና ነው። ፍቅር እንጀምር።
እንጀምር። ነፂ እንጀምር።
ኮምፒውተሩ ነፂ እዛ ስለተሞላ ነው። እሺ ነፂ እንጀምር።
ትምህርት ቤት፣
መጽሐፍ፣ መዝገብ፣ ማተም፣
አይደል?
ጠረጴዛ
ታብሌት፣
በገንዘብ
ብር
ማተም፣
ምንዛሪ፣ ዶላር መቀየር፣ ባንክ፣
እሺ
ልውውጥ፣
ሳንቲም
እሺ
ቅይር፣ ክፍያ፣ አበል፣ ገቢ፣ አበል፣
ገቢ፣ ደሞዝ፣
አይደለም አነሰ
ብር፣ ገንዘብ፣
ብር መክፈል
ዝርዝር ነው እኮ
ምንዛሪ ብያለሁ። ምንዛሪ ብያለሁ።
ዝርዝር ነው የሚለው ምንዛሬ ነው። አንተ በጽሁፍ ታስረዳለህ እንዴ? ዘርዘረህ ልታስረዳ በጽሁፍ ላጥ ላጥ ላጥ። አዎ
መላጥ፣
ብርቱካን
ወይም
ሙዝ፣
መንደሪን፣
መንደሪ ሲላጥ ብርቱካን ክብ መሆኑን መቻል አለብህ።
መንደሪን
እሺ መግለጽ ክብ ነገር ሲላጥ እንዴት ነው? በክብ አይደል? ክቡን ጠብቀህ ነው የምትልጠው።
ሻይ፣
ቡና፣
ሻይ
ሻይ፣
ሻይ እሺ፣ ሻይ አይ ሻይ ውስጥ
ማኪያቶ
ሎሚ፣
ወይም ወይም
ጤና አዳም፣ ቅመም፣
ዳማከሴ፣ ቅመም፣
ወይም ቅመም
ሻይ ቅመም፣ ቁርንፉድ፣ ቅርንፉድ፣ ዝንጅብል፣
ጦስኝ፣ ቅርንፉድ፣ ቅመም፣
ወይም ወይም
የሻይ ቅመም፣
ቀረፋ
ቀረፋ። ብራቮ ጎበዝ።
ደብዳቤ።
ያለፈ እሺ፣
የህይወት ታሪክ የህይወት ታሪክ
የድሮ ዘመን፣ የህይወት ታሪክ፣
ከፊት ያለውን
የድሮ ታሪክ።
ታሪክ።
ታሪክ ታሪክ የወደፊት እኮ ገና ጉድ ታሪክ አለ። ከበፊት መቼ አቆመን? ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ ሁላችሁም ተበዝነኛን ሀብታም ታዋቂ ስቃችሁ ሚሊዮን ዶላር በየዙሩ 40,000 በተከሰ በሰባተኛው መኪና የ2000 አሁን ኩልል ውሃ ጠብ ቢያደርግ መኪና ያሻችሁን ጭናችሁ ያሻችሁ ቦታ ነው። ማንም ያልነዳው 00 እንቁላል የሆነች መኪና እኛ ለእናንተ ቁልፉን ነው የምንሰጣቸው። እናንተ በቃ የመንግስቱ ቤተሰቦች ነገሮችን በምልክት በመግለጽ ያመጡት ነጥብ 180 ነው። 180 40,000 ብር አስገኝቶ አያውቅም። 180 ሲባዛ በ10 1800 ብር አላቸው። 1800 ብር አላቸው። ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ። እኔ ነፃነት ወርቅነህ እባላለሁ። ሁላችሁም ትመጣላችሁ። ክፉ አይንካችሁ።